እስካሁን በጣም ብዙ እና ጠቃሚ የሆኑ AI tool ኦችን እንዴት መጠቀም እንዳለባችሁ የተለያዩ ቪዲዮዎችን እየሰራሁላችሁ መጥቻለሁ። ዛሬ ደግሞ በአራተኛ ዓመት fourth year engineering ተማሪ የተሰራ አንድ AI tool አሳያችኋለሁ። ለኢትዮጵያኖች ብቻ፣ ለዛም ለ freshman ተማሪዎች፣ which is Eagle Dummy AI። ከዛሬ 3 ቀን or 4 ቀን በፊት ይሄን ቪዲዮ ታስታውሳላችሁ። አሁን የማሳያችሁን AI tool develop ያደረገው ይሄ የአራተኛ ዓመት software engineering ተማሪ ነው። ፍራኦል ተረፈ ይባላል። እኔም አንድ ኮርስ አስተምሬዋለሁ፣ computer programming። ስለዚህ አሁን የማሳያችሁ AI tool, which is Eagle Dummy AI፣ ለኢትዮጵያኖች የተዘጋጀ፣ ትምህርት ሚኒስቴር ለ freshman ኦች ባዘጋጀው module train የተደረገ AI model ነው። ስለዚህ already freshman ኦች የምትማሩበት module ትምህርት ሚኒስቴር ያዘጋጀው ይሄ AI tool አለው። So የተለያዩ question ኦችን ከ module ኡ እንዲሁም ደግሞ flash card note ኦችን summarize እንዲያደርግላችሁ፣ ያልገባችሁ ጥያቄና example ካለ፣ ኮርሱን maybe logic ሊሆን ይችላል፣ ፊዚክስ ሊሆን ይችላል፣ ጂኦግራፊ ሊሆን ይችላል። ኮርሱን ትናገራላችሁ። Then chapter ኡንና page number ኡን በመጻፍ ያልገባችሁን ጥያቄም ሆነ concept note ም ሆነ exercise እንዲያስረዳችሁና እንዲሰራላችሁ ማድረግ ትችላላችሁ። ከአሁን በፊት የነበሩ mid exam፣ final exam የእናንተ senior ተማሪዎች የተፈተኗቸው ጥያቄዎች ይሄ AI tool ስላለው generate አድርጎ እነዛን ጥያቄዎች እንዲያሳያችሁና እንዲሰራላችሁ ማድረግ ትችላላችሁ። በነገራችን ላይ ስለ አንዱ ስለ Eagle Dummy AI ለ freshman ለዛም ለኢትዮጵያኖች ተብሎ ስለተሰራው AI model አወራኋችሁ እንጂ ይሄ ልጅ በጣም በብዙ ነገር certified የሆነ፣ ብዙ ፕሮጀክቶችና ሀሳቦች እጁ ላይ ያለ፣ ገና ወደ ዩኒቨርሲቲ join ለምታደርጉ፣ ዩኒቨርሲቲ ውስጥ ላላችሁ ለተማሪዎች፣ ለአስተማሪዎች እኔስ ምን እየሰራሁ ነው የሚለውን ራሳችሁን እንድትፈትሹ የሚያደርግ በጣም ጎበዝና genius የሆነ ተማሪ ነው። ተማሪዎች ብቻ ሳትሆኑ አስተማሪዎችን፣ በተለያየ company ና ኢንዱስትሪ ያላችሁ ሰዎችም የምትማሩትና የምታገኙት ጥቅም ስለሚኖር እስከ ቪዲዮ መጨረሻ መቆየታችሁን እንዳትረሱ። ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። ቪዲዮዬን like እና share በማድረግ ጀምሩ። አብራችሁኝ ቆዩ።
Universal Tube.
Eagle Dummy AI ን ለመጠቀም እዚህ ጎግል ላይ ከዚህ ከታች ሳይሆን ከዚህ URL ኡ ከሚቀመጥበት ላይ eagledummy-ai.vercel.app ይሄን የምታዩትን text ጽፋችሁ then search eagledummy-ai.vercel.app የሚለውን በትክክል ካልጻፋችሁት አይመጣላችሁም። ስለዚህ ስትጽፉ ጥንቃቄ አድርጉ። እዚህ ጋር እኔ text የማደርገውን አይታችሁ ልክ እንደዛ text በማድረግ ወደዚህ join አድርጉ። User interface ኡ ይሄ ነው የሚመስለው። Eagle Dummy AI so hello there ብሎ ይጀምራል እና የ freshman AI እንደሆነ እዚህ ጋር course support የሚያደርጋቸው like English፣ logic፣ maths፣ psychology፣ geography፣ physics እና physical fitness ወይም ደግሞ just freshman first semester የምትወስዷቸው ኮርሶች ናቸው። Exam ኦችን፣ quiz ኦችን እንዲሁም ደግሞ review ማድረግ እንደሚችል የሚነግራችሁ፣ እንዴት አድርጋችሁ መጠየቅ እንዳለባችሁ ደግሞ just guide me ብላችሁ general overview ማግኘት እንደምትችሉ፣ ለምሳሌ logic chapter 1 አልገባኝም ወይም ደግሞ explain አድርግልኝ፣ summarize አድርግልኝ ወይም ደግሞ ከ logic chapter 1 የተለያዩ question ኦችን generate አድርግልኝ፣ logic mid exam፣ final exam፣ physics እያላችሁ መጠየቅ እንደምትችሉ እዚህ ጋር note ኦች አሉ፣ clear የሆኑ note ኦች። እዚህ ጋር just ምን ያህል coin ወይም ደግሞ ምን ያህል question ኦችን መጠየቅ እንደምትችሉ በቁጥር ያስቀምጥላችኋል። Already login ወይም ደግሞ sign in እስካላልኩ ድረስ መጠየቅ አልችልም። ምክንያቱም first በኢሜይላችሁ register ማድረግ ወይም ደግሞ login ማለት ይጠበቅባችኋል። ከዛ ምን ያህል minute፣ ምን ያህል hour፣ ምን ያህል ሰከንድ፣ ምን ያህል day ወይም ደግሞ ቀን እንደተጠቀምኩ ያው እዚህ ጋር ያስቀምጣል። እኔ አሁን ምንም የተጠቀምኩት ነገር የለም። ስለዚህ day ኡም 0 ነው፣ hour፣ minute and second 0 ነው እስካልጠየቅኩ ድረስ እና already ወደዚህ AI model register እስካላደረግኩ ድረስ። እዚህ ጋር የጨረቃ ምልክት አለች። እሷ ደግሞ ለምሳሌ ማታ ላይ በዚህ ስታነቡ አይናችሁን ሊያማችሁ ይችላል። So dark mode አድርጋችሁ እንድትጠቀሙ ነው። So መቀየር ከፈለጋችሁ let's click this one። እንዲሁም ደግሞ ወደ ነበረበት ለመመለስ ይሄኛውን click ታደርጋላችሁ። ይሄ የምታዩት አለ አይደለ? ይሄ sign ካለ login ወይም ደግሞ register አላደረጋችሁም እያላችሁ ነው። So ይህን click በማድረግ register ማድረግ ይጠበቅባችኋል። So ወደዚህ እመጣበታለሁ። Sign in ወይም ደግሞ login ከማለቴ በፊት ስለ portfolio ደግሞ የተወሰነ ነገር ልንገራችሁ። እዚህ ጋር powered by ፍራኦል ተረፈ ይላል። ስለዚህ let's click this one። Startup ሲያደርግ FTG, which is ፍራኦል ተረፈ ገዳ ማለት የራሱ ስም፣ የአባቱ ስም እና የአያቱን ስም ነው ያስቀመጠው። Plus that እዚህ ጋር የምታያቸው particle ኦች አሉ እና ለምን የተጠቀምከው ብየዋለ። እዚህ ጋር ለምሳሌ click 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 ስታደርጉ particle ኦች እየሆነ እንደዚህ ይወጣሉ እና በጣም የሚገርም dynamic የሆነ portfolio ነው ያዘጋጀው። About him መጠየቅ የምትፈልጉት ነገር ካለ just እዚህ ጋር click ስታደርጉ የተወሰነ information ይሰጣችኋል። ይሄኛው ስላለው experience ነው። So ይሄንም click ስታደርጉት ከ2023 ጀምሮ እስከ 2025 ድረስ ምን ምን experience ኦችን እንደወሰደ ይነግራችኋል። ስለሰራቸው ፕሮጀክቶች ማየትና ማወቅ ከፈለጋችሁ let's click this one። ስለ ፕሮጀክቱ ቪዲዮዎች አሉ፣ note ኦች አሉ። ከዚህ ከታች ደግሞ ሰርቲፊኬት አለ። So ይሄን click በማድረግ ምን ምን ሰርቲፊኬቶችን እንደወሰደ full stack፣ MERN stack፣ React፣ machine learning፣ AI chatbot፣ data science ብቻ ብዙ ሰርቲፊኬቶች ነው ያሉት። እዚህ ከታች ደግሞ just LinkedIn አለ፣ GitHub፣ YouTube የተለያዩ link ኦች አሉ። So click በማድረግ join አድርጋችሁ ማየት ትችላላችሁ። ሌላኛውና በጣም amazing የሆነ ነገር ደግሞ እዚህ ጋር ችኛዋ chatbot ናት። About ፍራኦል የት እንደተወለደ፣ ምን ምን ስራዎችን እንደሚሰራ፣ የትምህርት level ኡ ምን እንደሆነ፣ ምን ምን ሰርቲፊኬቶች እንዳሉት፣ ምን ምን service ኦችን እንደሚሰጥ clearly ትነግራችኋለች። So ይሄኛውን click አድርጋችሁ you can ask anything on here። Start chat የሚለውን ይሄን click በማድረግ እዚህ ጋር chat ማድረግ ትችላላችሁ። ጨርሱ either X ን ተጭናችሁ end ወይም ደግሞ minimize በማድረግ መውጣት ይቻላል። ከዚህ ከ portfolio ልውጣና እስኪ login ወይም ደግሞ sign in ብዬ ስለ module ኡ የተለያዩ ጥያቄዎችን ልጠይቅ። ቅድም እንደነገርኳችሁ ይሄ ምልክት አያችሁ ማለት login ወይም ደግሞ sign in ማለት እንዳለባችሁ እየነገራችሁ ነው ማለት ነው። So let's click this one። Sign in ወይም ደግሞ login ለማድረግ GitHub account ኣችሁን ልትጠቀሙ ትችላላችሁ፣ ወይም ደግሞ ኢሜይላችሁን ጉግል የሚለውን click በማድረግ ወይም ደግሞ Microsoft account ካላችሁ ያንን መጠቀም ትችላላችሁ። እኔ ያለኝ ለጊዜው ኢሜይል ነው። So let's click this one። ቅድም እንደዚህ ያልነበረ ማለት በ email account ኤ login ወይም ደግሞ sign in ስል ልክ ይሄ ተቀይሯል። ከዚህ በኋላ you can ask any question about those seven courses፣ ምን ኮርስ እንደሆነ chapter ኡና page number ኡን በመናገር የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እንዲሁም ደግሞ mid exam እና final exam ኦችን ማየት ትችላላችሁ። ለምሳሌ ለመጀመሪያ ጊዜ የገባችሁ ከሆነ guide me ማለት ትችላላችሁ። Then ምን ማድረግ እንዳለባችሁ ይነግራችኋል። የተወሰነ ነገር እዚህ ጋር እንደምታዩት thinking exam ኦችን ከፈለግሽ just you can ask in this way፣ በዚህ way መጠየቅ ትችላለሽ ነው። Which is subject mid exam፣ ለምሳሌ logic mid exam፣ physics mid exam ወይም ደግሞ final exam እያላችሁ መጠየቅ ትችላላችሁ። Finding chapter፣ chapter ኦችን እንዴት ነው ማግኘት የምትችሉት? Which is logic chapter 3፣ chapter 5 of psychology እንደዚህ ያላችሁ መጠየቅ ትችላላችሁ ነው። እስኪ ለምሳሌ logic mid exam እንደዚህ ብጠይቀው እስኪ ካመጣልኝ then submit። ከአሁን በፊት የነበረው የ logic ጥያቄ በዚህ መልኩ ያመጣላችኋል። ስለዚህ ይሄን እንደዚህ ያደርጋችሁ ማንበብ እና practice ማድረግ ትችላላችሁ። እስኪ ሌላ ጥያቄ ልጠይቀው። Please prepare multiple choice question logic chapter 3፣ chapter 2 እና 4 3 5 1 የሚሉትን ቁጥሮችን just በቁጥር እንደዚህ ነው መጻፍ ያለባችሁ። Then let's submit this one። So በዚህ መልኩ የሚገራርሙ ጥያቄዎችን generate ያደርግላችኋል። About fallacy ን ፊዚክስ ላይ፣ maths ላይ፣ psychology ላይ ብቻ የፈለጋችሁትን summarize እንዲያደርግላችሁ፣ matching፣ multiple choice question ኦችን፣ የ concept ጥያቄዎችን እንዲያወጣላችሁ እና ያልገባችሁ ጥያቄ ካለ module already እጃችሁ ላይ ስላለ ማለት ነው። Physics chapter 3 page this, example this one ወይም ደግሞ question this one እያላችሁ ብትን አድርጋችሁ ብትጠይቁት እያንዳንዱን ያስረዳችኋል። እዚህ ጋር መጀመሪያ free የሰጠኝ 10 ነበረ። በቀን 10 ጥያቄዎች ነው መጠየቅ የምችለው። ከዛ በኋላ ግን ክፍያ ይኖረዋል። ምክንያቱም ይሄን AI model develop ሲያደርግ ብቻውን ነው develop ያደረገው፣ ያገዘው ማንም ሰው የለም እና ያወጣው በጣም ብዙ ወጪ ስላለ አይደለም ኢትዮጵያ ውስጥ ሆኖ የአራተኛ ዓመት ተማሪ ይቅርና እነ ChatGPT እነ Gemini AI advanced feature አላቸው አይደለም ማለት በክፍያ እንድንጠቀም የሚያስገድዱን part አለ። Free አይደለም ሙሉ ለሙሉ አይደል። ያ ማለት ይሄ AI model develop ሲደረግ የወጣ ወጪ አለ። ያን cover ለማድረግ ፈልጎ ነው። So ይሄ AI tool ን በተመሳሳይ 10 coin ኦችን ይሰጣችኋል። ከዛ በኋላ ግን ያወጣው ወጪ ስላለ ያን cover ለማድረግ መክፈል ይጠበቅባችኋል። ስትከፍሉ ደግሞ just የሚጎዳ ነገር አይደለም። በኢትዮጵያ ብር ነው የምትከፍሉት። ያም አቅማችሁን አይታችሁ ማለት ነው። ለምሳሌ ችን ሶስት ሰረዟን click አድርጋችሁ 140 coin, which is 140 question ኦችን መጠየቅ ትችላላችሁ ማለት ነው። 30% discount ነው፣ የምትከፍሉት 100 ብር ብቻ ነው። 50 ብር ስትከፍሉ 65 coin ኦችን ይሰጣችኋል። So 65 ጊዜ መጠየቅ ትችላላችሁ የተለያዩ question ኦችን። እንዲሁም ደግሞ 25 ብር 30 coin ኦችን ይሰጣችኋል። ከ10 ብር ጀምሮ ነው ያለው guys። 10 ብር የምትከፍሉ ከሆነ 10 question ኦችን ብቻ ነው የምትጠይቁት፣ ቦነስ የለውም። So እንደዚህ ያደረጋችሁ መጠቀም ትችላላችሁ እና በ negative part እንዳታዩት guys። ወደ ኪሱ ምንም የሚያስገባው ነገር የለም። ያን የከፈለውን ነው የሚሰጣቸው ማለት ነው። ይህን ከትምህርት ሚኒስቴር የመጣ module train ሲያደርግ ያወጣው ወጪ ስላለ ለዛ ብቻ ነው። ስትከፍሉ እንዴት መክፈል እንዳለባችሁ ልንገራችሁ። ለምሳሌ 100 ብር ከሆነ claim now ይህን click ታደርጋላችሁ። ቀጥታ ወደ ቴሌግራም chatbot ይወስዳችኋል። 50 ብር ነው ካላችሁም ልክ እንደዛው፣ 25 ብር ነው ካላችሁም እዚህ ጋር አለላችሁ ኦፕሽኖች። ለምሳሌ አሁን 25 ብር ነው ብዬ ባስብ claim now የሚለውን ይሄን click እናደርጋለን። Then ወደ ቴሌግራም chatbot ይወስዳችኋል። ከፈለጋችሁ ወደ ቴሌግራም group ኡ join ማድረግ ትችላላችሁ፣ ይሄኛውን click በማድረግ። ካልፈለጋችሁም join ሳታደርጉ Eagle Dummy bot, use this bot for payment ይላችኋል አይደለ? ስለዚህ ይሄኛውን click በማድረግ start የሚለውን ይሄን click ታደርጋላችሁ። Then እዚህ ጋር ኢሜይላችሁን፣ ስልክ ቁጥራችሁን ታስገቡለታላችሁ። Account ኡን ይልክላችኋል። Screenshot የላካችሁበትን አንስታችሁ ትልኩለታላችሁ። ወደዚህ refresh አድርጋችሁ ስትመለሱ ለምሳሌ 100 ብር ከከፈላችሁ እዚህ ጋር ሰባት ሳይሆን 140 coin ነው የሚያስቀምጥላችሁ። ያ ማለት 140 ጥያቄዎችን መጠየቅ ትችላላችሁ። ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል። Anytime መጠየቅ ትችላላችሁ። በፈለጋችሁ time ገብታችሁ 50 ብር ከከፈላችሁ 65 coin ኦችን ይሰጣችኋል። 25 ብር ከከፈላችሁ 30 coin፣ 10 ብር ከከፈላችሁ 10 coin ይከፍላችኋል። ጥንቃቄ ማድረግ ያለባችሁ ግን እዚህ ለ bot ኡ የምትሰጡት ኢሜይል እና sign in አድርጋችሁ የምትጠቀሙት ኢሜይል ተመሳሳይ መሆን አለበት። Fresh ተማሪዎች እየገባችሁ ተጠቀሙበት። እንዲሁም ደግሞ fresh ባትሆኑም portfolio ምን እንደሚመስል፣ website ኡ ምን እንደሚመስል፣ በነገራችን ላይ YouTube channel ም አለው። YouTube channel ኡ ይሄ ነው። ገና አሁን በቅርቡ ነው የጀመረው። ለዛም busy ሆኖ እስካሁን በደንብ እየሰራበት አይደለም። አሁን ግን internship ስለሚወጣ free የሆነ time ነው ያለው። በጣም ጠቃሚ ጠቃሚ ነገሮችን ለመስራት እየተዘጋጀ ነው የሚገኘው። ስለዚህ እየገባችሁ subscribe አድርጉ፣ የሚሰራቸውን ቪዲዮዎችን እዩ። ሌላ ደግሞ አሁንም underline አድርጋችሁ እንድትሰሙ የምፈልገው በተለይ በተለይ የ software engineering፣ የ computer engineering፣ የ computer science እና የ information technology ተማሪዎች በተለያየ ዩኒቨርሲቲ ላይ ያላችሁ ይሄ ልጅ የሚሰራቸውን ቪዲዮዎች ገብታችሁ እዩ፣ portfolio ን ገብታችሁ እዩ፣ website ኡን check አድርጉ። በጣም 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 ነው የሚጠቅማችሁ። የምር የሚያወራቸው ነገሮች በሙሉ contact ማድረግ ካለባችሁ ቴሌግራም group አለ፣ ገብታችሁ contact አድርጉ። በተለያየ ተቋማት ላይ የምትሰሩ businessman ሰዎችና ባለሀብቶች ደግሞ ለተቋማችሁ የተለያየ ሶፍትዌሮችን ይሰራላችኋል። Website ካላችሁ website፣ portfolio ካላችሁ portfolio፣ እንዲሁም ደግሞ ለምሳሌ አሁን አንድ እጁ ላይ ያለ ፕሮጀክት አለ፣ AI feedback filter system። ለ customer ኣችሁ AI based feedback የምትፈልጉ ከሆነ መውሰድ ትችላላችሁ። እንዲሁም ደግሞ website ኖሯችሁ optimize ማድረግና customize ማድረግ ከፈለጋችሁ plus to that ለ website ኣችሁ AI chatbot ከፈለጋችሁ ይሰራላችኋል። ዋና target ኤ ይሄን ሀሪፍ የሆነ ጭንቅላት ያለው ተማሪ እንድንጠቀምበት ነው። በሌላ ወይ ደግሞ ይሄን ገና የሚያድግ ታታሪና ጎበዝ የሆነ ተማሪ እንድናግዘውና ህልሙን እንድናሳካለት እፈልጋለሁ። Please ቪዲዮውን like እና share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። እስካሁን አብራችሁን ቆይታችሁ YouTube channel ን subscribe ካላደረጋችሁ subscribe ማድረግ እንዳትረሱ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።